ሞትን የሚያስብ ሰው ህይወትን በዚህ መጠን serious ወስዶ ራሱን አያሰቃይ። ይህ የተሰጠንን ወርቁን እንቁን ዛሬ ለምንድን ነው በትላንት የምንሸፋፍነው? ዛሬ ከእንቅልፌ እንድነቃ ስላደረግከኝ አምላኬ ሆይ አመሰግናለሁ ብላችሁ ስትነሱ ቀኑ የበራ ነው። ለመንቃት፣ ያለፈውን ታሪክ ለመተው ምንድን ነው የምትፈልጉት? ምን እስኪሆን ድረስ ነው እየጠበቃችሁ ያላችሁት? ብዙዎቻችን ለራሳችን ጨካኞች ነን። ዛሬን ልምምድ practice ነው ያደረግነው ነገን ለመኖር ማለት ነው። ነገ ግን የለም። ከዚህ በኋላ ያለፈውን ታሪክ እያሰቡ እህ ማለት option አይደለም። ምክንያቱም ዛሬ ከምታስቡት ህልም እያስቆማችሁ ያለው ነገር ያለፈው ታሪክ ብቻ ነው። እዚህ እድሜ እስክትደርሱ ድረስ ያሳለፋችሁትን ዋጋ ሌላ ሰው ስለማያውቅ appreciate እንዲያደርጋችሁ አትጠብቁ። እናንተ ግን መቀየር አንችልም፣ ሆኗል። የሆነን ነገር ለምን ሆነ ብሎ እንደ መታገል ደግሞ ትልቅ እብደት የለም። አብዛኞቻችን ባለፈ ታሪክ ተሳስረን ያለ አልፏል፣ ልንቀይረው አንችልም። ግን ሁሌ ይረብሻል። የተፈጠሩ ነገሮችን ስለመተውና ስለመቀበል። ነገሮችን ስለመተውና ስለመቀበል። እያንዳንዳችን ህይወታችን ውስጥ የሚከናወኑ ብዙ ነገሮች አሉ። በጣም ብዙ፣ ከልጅነታችን ጀምረን አድገን ዛሬና ትላንት ከትላንት ወዲያ witness የምናረጋቸው የሚያጋጥሙን በጣም ብዙ የተለያዩ ነገሮች አሉ። በጣም ብዙ ያጋጠሙኝ ነገሮች አሉ ነው ህይወቴ ውስጥና ለረጅም ጊዜ struggle ያደረግኩበት አሁንም ደግሞ አለፍ አለፍ እያልኩ የምቸገርበት ነገር ምንድን ነው? የሆነን ነገር ሆኗል። ከሆነ በኋላ ልቀይረው ምንም power የለኝም። ስለዚህ ነገሩን መተውና መልቀቅ፣ ምክንያቱም በጣም ትልቅ ቁልፍ ነው ህይወታችን ውስጥ። አብዛኞቻችን ባለፈ ታሪክ ተሳስረን ያለ ነው አይደለም? በጣም ብዙ ነገሮች አስረውኛል። የደረሰብኝ ፈተና መከዳት ሊሆን ይችላል፣ የትዳር መፍረስ ሊሆን ይችላል፣ ገንዘብ ማጣት ሊሆን ይችላል፣ የምንወደውን ጓደኛ ማጣት ሊሆን ይችላል። ብዙ ጊዜ የምንረበሽባቸው ነገሮች ወይም መልቀቅ ያቃተን ነገሮች እያወቅን አይደለም የምንይዘው ነገር፣ ሳናውቀው at the back of our head ግን ይረብሸናል። እንትና እንዲህ ባያደርገኝ ኖሮ እንደዚህ አልሆንም ነበረ፣ የተወለድኩት ከእንደዚህ አይነት ቤተሰብ ቢሆን ኖሮ ይህ አይፈጠርም ነበረ፣ ያመንኩት ሰው ትቶኝ የሄደው እኔ ምን ስለሆንኩ ይሆን? ብዙዎቻችን ለምሳሌ ስንከዳ ራሳችንን ነው question የምናደርገው አይደል? ወይ በቂ አይደለሁም፣ ወይ የተሳሳትኩት ስህተት አለ፣ ወይ ያላረኩት ነገር ነበረ እንላለን። ከራሳችን ሲያልፍ ደግሞ ቤተሰቦቻችንን፣ ቤተሰቦቼ ሲያሳድጉኝ ሊሰጡኝ የሚገባውን እውቀት አልሰጡኝም፣ ወይም ደግሞ እንደ ልጅ ሊደረግልኝ የሚገባ የነበረው ነገር አልተደረገልኝም። ብቻ ራሳችንን ጨምሮ የተለያዩ ሰዎችን blame እናደርጋለን፣ እንኮንናለን አይደል? ከዛ ደግሞ ነገሩ ከሆነ በኋላ በአብዛኛው የምንሰቃየው እኛ ነን። አልፏል፣ ልንቀይረው አንችልም፣ ግን ሁሌ ይረብሸናል። ልባችን ይመታል፣ ውስጣችን ይጨነቃል፣ anxiety ው አለ። ዓለም ላይ ብቻችንን የቀረን ይመስለናል። የእኛ አይነት ችግር ሌላ ሰው ያለበት አይመስለንም። በቃ we are the only ones going through that problem ብለን ነው አይደለም እናስበው። ምክንያቱም of course emotion valid ነው። የእያንዳንዳችን ችግር ከሌላ ሰው ጋር ሲነጻጸር ሌላው ሰው ትንሽ ነው ብሎ ቢያወርደውም እኔን ነገር ውስጥ ካስጨነቀኝ ድረስ የእኔም ችግር ችግር ነው። ከከሌ ጋር አወዳድሪ ብትሉኝ እያወዳደርኩ አይ የኔ ትንሽ ነው ብዬ ነገሩን መልቀቅ እችላለሁ? አልችልም። ነገሩ ያስጨንቀኛል። ግን ቁልፉ ምንድን ነው? የሰዎችስ አይምሮ ለምንድን ነው ያለፈ የሆነን ነገር በተለይ negative ን መርጦ focus የሚያደርገው? አሁን ዜና ካያችሁ ይሄን ያህል ሰው ሞተ፣ ይሄን ያህል ሰው ተራበ፣ ይሄን ያህል ቦታ ጦርነት አለ። በጣም ገነው የምንሰማቸው ዜናዎች እነሱ ናቸው አይደል? Social media ላይ የምናየው ዜና ከ positive ነገር እኮ ስለሌለ አይደለም። ከ positive ግን negative ነገር የመግነን ኃይል አለው። የጸጸት፣ የቁጭት፣ የበቀል፣ የጭንቀት ህይወት ነው ወይ life? ይሄ ነው ወይ life? ከዚህ የተሻለ መሆን አለበት። ነገር ውስጥ ስንሆን እኮ ምንም ብትሉን፣ እኔን ጨምሮ ምንም ብትሉን አይገባም። አንተ ምን አለብህ ወይ አንቺ ምን አለብሽ ነው የምንለው አይደለ? ሰዎች አስተያየት ጠይቀን ራሱ ሲሰጡን መሬት ላይ ያለ ሰው እንላለን። Because በቃ ችግሩ እኛ ላይ ሲደርስ ትልቅ ነው። የተፈጠሩ ነገሮችን፣ ያለፉ ነገሮችን ምን ማድረግ አለብን? መተው አለብን። እንደሚወራው ግን ቀላል አይደለም። እኔ እንደ ቀልድ መተው አለብኝ እያልኩ ነገሮችን ትቼ አይደለም። እኔ ምን ይገባኛል? እኔ ራሴን ምን ያህል እወደዋለሁ? ምን ያህል አከብረዋለሁ? ለራሴ የምሰጠውስ ዋጋ ምንድን ነው?
እዚህ ምድር ላይ መኖርስ ማለት ምንድን ነው? ምን ያህልስ ጊዜ ነው የምንኖረው? Really የሚረብሹ ነገሮች ዘላለማዊ ናቸው ወይስ ጊዜያዊ ናቸው? የዛሬ 6 ወር ሲያስጨንቃችሁ የነበረውን ነገር ዝም ብላችሁ አይምሯችሁ ውስጥ አስቡት። ዛሬ ላይ እያስጨነቃችሁ ነው አይደለም? አንዳንዶቻችን ምክንያቱን እንኳን ረስተነዋል። የዛኔ በዛ ደረጃ የተጨነቅነው፣ በዛ ደረጃ depressed የሆንነው፣ በዛ ደረጃ የተናደድነው ለምን እንደሆነ ራሱ ረስተነዋል። ያለፈ ነገር ላይ የማስቆም power ስለሌለን ያንን ነገር እርግፍ አድርገን መሸኘት መቻል አለብን። Heartbreak ም ከሆነ፣ መክሰርም ከሆነ፣ ማዘንም ከሆነ፣ የምንወደውን ሰው በሞት ማጣትም ከሆነ፣ whatever it is፣ ጉልበት የሌለን ነገር ላይ የምናቃጥለው ጉልበት እያደከመን፣ more እያሳዘነን፣ ህልም ካለን ህልማችን እንዳንከተል እያደረገን ነው እንጂ የሚሄደው አይረባንምም አይረዳንምም ሆኗል ነው። እኔ ስለማደርገው ነው የምነግራችሁ። አንድ አይነት ወሬ ነው፣ ግን ለ30 ሰው ታወሩታላችሁ። በቃ ከሁሉም ሰው የሚገኘው አስተያየት addictive ነው። በቃ ሱሰኛ ያደርጋል። አንደኛ እናንተ ልክ እንደሆናችሁና የተፈጠረው ነገር ልክ እንዳልሆነ በተደጋጋሚ prove እንዲደረግላችሁ ይሆናል። ሁለተኛ ሲታዘንልን as a human being በቃ victim mentality ውን ስለለመድነው አይዞሽ አይዞ አይዞ የሚባለው ስሜት ደስ ይለናል። እዛ comfort ውስጥ እንገባና አንዳንድ ሰዎች ለአመታት፣ ለ20፣ ለ30፣ ለ40 ዓመታት ወይም እስኪሞቱ ድረስ ያንን ነገር በተደጋጋሚ እያደረጉት ይኖራሉ። ባሌ የዛሬ 30 ዓመት እኮ ጥሎኝ ሄደ ብሎ ዛሬ ላይ ያወራሉ። Imagine ለ30 ዓመት ተሸክመውት የሚንቀሳቀሱትን ስቃይ። ሳያገቡም የቀሩ ሰዎች አሉ። በዛው ሰው እንዴት አምናለሁ ሰው ብሎ ይቀራሉ። ከዛ ሰው የተሻለ ሰው ሊኖር እንደሚችል እንኳን ማሰብ አይፈልጉም። ለምን? Risk ነዋ። ግን ያንን እየተደጋገሙ ያወሩታል። ዘፈኖቹ በጣም ይገርማሉ። በቃ እኛም we are addicted to it። አንዳንድ ሰው ቁጭ ብሎ ምንም boyfriend የለው፣ ባል የለው፣ ምንም የለው፣ ግን የኔ ፍቅር ልሙት የሚል ዘፈን 40 ጊዜ እየከፈተ ይሰማል። እና ለምን እያንዳንዳችሁ እዚህ ውስጥ እኔን ጨምሮ ብዙ የተለያየ ታሪክ አለን። በጣም የሚያስለቅስ፣ በጣም የሚያሳዝን፣ ብዙ ነገር የሚያደርግ፣ ግን መቀየር አንችልም፣ ሆኗል። የሆነን ነገር ለምን ሆነ ብሎ እንደ መታገል ደግሞ ትልቅ እብደት የለም። ከዚህ በኋላ ያለፈውን ታሪክ እያሰቡ እህ ማለት option አይደለም። ምክንያቱም ዛሬ ከምታስቡት ህልም እያስቆማችሁ ያለው ነገር ያለፈው ታሪክ ብቻ ነው። ያለፈው ታሪክ ደግሞ እናንተ ላይ ጉልበት የለውም። ሁሌ በጣም የምወደው አንድ ታሪክ አለ። ሁሌ ነው የምናገረው። ምንድነው? ሁለት monk ኦች ወይም መነኩሴዎች walk ያደርጋሉ ወደ ሰፈራቸው ወደሚኖሩበት እና አያወሩም፣ ጸጥ ብሎ ነው የሚጓዙት። የመነኩሴ ልብሳቸውን ለብሰዋል። እየተጓዙ እየተጓዙ አንድ ቦታ ሲደርሱ ኃይለኛ ወንዝ አለ እና አንድ ሴት ቀሚሷን ሰብስባ መሻገር አቅቷት ቆማለች። አየዋትና ሊያልፉ ሲሉ አንደኛው monk ሮጥ ብሎ ሄደና ተሸከመና አሻግሯት መንገዳቸውን ቀጠሉ። በጣም ብዙ ማይል ርቀት ከተጓዙ በኋላ ይሄኛው monk ምን አለው? እኔ ምልህ እኛ እኮ monk ኦች ነን፣ ሴት መንካት አይፈቀድልንም። አንተ ግን ሴትየዋን ተሸክመህ አሻገርካት ይለዋል። ይሄኛው monk አየውና እኔ እኮ ሴትየዋን ካወረድኳት ቆይቻለሁ፣ አንተ ነህ እስካሁን የተሸከምካት። የያዘን ነገር አለ። አትችይም ስትባይ ካደግሽ አልችልም ብለሽ የተቀመጥሽ በጣም ብዙ ሰዎች አለ። አንተ ሰነፍ ነህ ትምህርት አይገባህም ስለተባልክ በቃ ሰነፍ ነኝ ትምህርት አይገባኝም። ለምን? ያ ነገር ፕሮግራም ነዋ። Subconscious mind ኣችን ውስጥ ገብቶ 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 ተጠራቅሟል። እኛ ደግሞ ህፃን ሆነን subconscious mind reject አያደርግም። ተቀብሎ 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 ይዞታል። ስለዚህ ምን እንላለን? አይ እኔ እኮ ድሮም ትምህርት አይሆንልኝም። ሲያሳድጉንም ይሉናል። በቃ ትንሽ መልኳ ያምራል ብለው ካሰቡ አንቺ በሀብታም ባል ታገኛለሽ፣ አንቺ ጎማዳ ነሽ ተማሪ እንባላል። ብዙዎቻችን ለራሳችን ጨካኞች ነን። ስለ ራሳችን የምንሰጠው አስተያየት በጣም ያስደነግጣል። ለሌላ ሰው አፍ አውጥተን የማንለውን ነገር ነው ስለ ራሳችን የምንለው። እኔ ወፍራም ነኝ፣ እኔ አላምርም፣ እኔ ሰነፍ ነኝ፣ እኔ ስራ የለኝም፣ እኔ በቃ negative self talk በተደጋጋሚ እናደርጋለን። Because ስንሰማ ያደግነው ያንን ነው። እቤትም ትምህርት ቤትም ያ ነገር ፕሮግራም ተደርገናል። አሁን past ኣችን present ኣችንን እያበላሸው ነው። Past ኣችሁን መልቀቅ የምትፈልጉ ሰዎች በቃኝ፣ ያ ህይወት የኔ አይደለም፣ ከዚህ በኋላ ሰላም፣ ደስታ፣ እረፍት ነው የምፈልገው። ጎበዝ መሆናችሁን፣ ጀግና መሆናችሁን፣ ስንት ታሪክ አልፋችሁ እዚህ እንደደረሳችሁ፣ ስንት ነገር አድርጋችሁ እዚህ እንደመጣችሁ፣ እዚህ እድሜ እስክትደርሱ ድረስ ያሳለፋችሁትን ዋጋ ሌላ ሰው ስለማያውቅ appreciate እንዲያደርጋችሁ አትጠብቁ። እናንተ ግን ራሳችሁን appreciate የማድረግ ጉልበት አላችሁ። ግን ከ appreciation ኑ ይልቅ መኮነኑ ነው የሚቀድመው። ከሆኑልን 15 ነገሮች ያልሆነልንን አንድ ነገር መዘን በዛ ነገር ስንጨነቅ ነው የምንከርመው።
ካለን ግን ነገር የሌለን ነገር ይበልጣል። ምንም ነገር ባይኖረን ጤነኛ መሆን ብቻውን ትልቅ ነገር አይደለም? ለመንቃት፣ ያለፈውን ታሪክ ለመተው ምንድን ነው የምትፈልጉት? ምን እስኪሆን ድረስ ነው እየጠበቃችሁ ያላችሁት? ባማረራችሁ ቁጥር ያማረራችሁበት ነገር ይጨመርላችኋል። Don't worry፣ ምንም ችግር የለም። ባመሰገናችሁ ቁጥር ደግሞ ያመሰገናችሁበት ነገርና ከዛ በላይ ይጨመርላችኋል። ስለዚህ መቼ ነው ያለፈውን ታሪክ የኔ ታሪክ አይደለም ሆኗል፣ ተፈጥሯል፣ ያንን ታሪክን የመቀየር አቅሙ ስላለኝ በዛ ታሪክ ታስሬ አልኖርም የሚለው ውሳኔ ላይ መቼ ነው የምትደርሱት? መቼ ነው የምንደርሰው? ሰው ሆነን በአምሳሉ ተፈጥረናል እኮ። ሁላችንም ያ potential አለን እኮ። እዛ potential ላይ focus ማድረግ ይሻላል ወይስ ያልሆነልን ላይ፣ ያልተሳካን ላይ፣ የማንችልበት ምክንያቶች ላይ፣ እኔ እኮ እንትን የማልችለው እንዲህ ስለሆነ ነው፣ እንዲህ እኮ የማይሆንልኝ እንዲህ የሚለው ይሻለናል ወይ ነው? አሁን ምን ሆኜ ነው አሁንም past ኡ ላይ hang up ያረኩት? የማይፈልጉንን ሰዎች መፈለግ፣ የማይጠቅመን ቦታ መዋል፣ ምን ያህል disrespectful ነን ለራሳችን። ዓለም ላይ በጣም ብዙ ሰው ሳይነቃ ነው የሚሞተው። የመኖር ሚስጥሩ ሳይገባው ነው የሚሞተው። በኢትዮጵያ life expectancy ደግሞ 67 70 ዓመት ነው አንድ ሰው ይኖራል ተብሎ የሚታሰበው። የቀረውን እድሜ ግን እንዴት ነው መኖር የምንፈልገው? ሁሌ እንደፈራን፣ ሁሌ ዳውት ውስጥ ኧረ አይሆንም እንዳለን፣ የሚያግዘኝ የለም እንዳለን፣ እንዳለቃቀስን፣ complain እንዳረግን፣ የ social media negative ዜና እየሰማን እየሰማን ለሌላ ሰው ደግሞ እየላክን፣ አይተኸዋል እየተባባልን፣ is that the life you want? እንደዚህ አይነት ህይወት ነው የምትፈልጉት? By the way፣ ይሄን ነገር ስታደርጉ ወዳችሁ አይደለም። ማናችንም እነዛ ቶቶች ስለሚመጡብን ነው። Control አይምሯችን እኛን እንዲያገለግል ተሰራ፣ ግን እኛ አይምሯችንን ማገልገል ጀመርን። ይሄ ነው አሁን ሰዎች ላይ የተፈጠረብን ትልቁ ችግር፣ የአይምሯችን አገልጋይ ሆነን። ስልክ ደውለ ካልተነሳልን አይፈልጉኝም፣ አይወዱኝም፣ እንደዚህ እንደዚህ። ሰዎቹ እኮ ተኝተው ይሆናል። ሰዎቹ ስራ ላይ ይሆናሉ። ሰዎቹ ታመው ይሆናል። We don't know። ጓደኛችን ላገኝሽ ብያት ካላገኘችኝ፣ እኔ ድሮ አሁን እንደዛ አረግ ነበር። Best friend ኤ ብዬ ደውዬ እንገናኝ ብዬ ካላገኘኝ personally ነው የምወስደው። Friendship ን relationship አድርገን የምንኖር በጣም ብዙ ሰዎች አለን፣ የለን? ከጓደኞቻችን ከ friendship ኡ የምንጠብቀው የ relationship obligation። ስለዚህ guys, let it go፣ ልቀቁት። የሰዎች ያረጓችሁን፣ እናንተ ላይ የሆነውን፣ ያለፋችሁበትን መከራ፣ ያን ሁሉ አሸንፋችሁ ዛሬ እዚህ ተቀምጣችኋል። ዛሬ ጠዋት ከእንቅልፋችሁ ተነስታችኋል። እኛ እዚች አዳራሽ ውስጥ ሁሌ ላለው ተሰብስበን ስናወራ 300,000 ሰው ዓለም ላይ ይሞታል፣ ቁጥሩን ካልተሳሳትኩ። ከነዛ ከ300,000 ሰዎች ውስጥ አይደለንም። ስለዚህ የተሰጠንን ወርቁን እንቁን ዛሬ ለምንድን ነው በትላንት የምንሸፋፍነው? It's not fair። ህይወት ያለው ትላንት ውስጥ አይደለም። ህይወት ያለው ነገ ውስጥ አይደለም። ህይወት ያለው ዛሬ እዚህ moment ውስጥ ብቻ ነው። Life is what happens when we are too busy making other plans ይባላል። በቃ ህይወት ፕላን እያደረግን ያልፈናል። Because ህይወት የሚመስለን መቼ ነው? ሳገባ፣ ልጅ ስወልድ፣ መኪና ስገዛ፣ ቤት ስሰራ፣ እንዲህ ሲሆንልኝ አይደለም። አሁን እኛ ዛሬን ልምምድ practice ነው ያደረግነው ነገን ለመኖር ማለት ነው። ነገ ግን የለም፣ ገና አልመጣም። ምን guarantee ያለን ነገን በህይወት መኖራችን? ነገን አስበው እኮ ከእንቅልፋቸው ያልነቁ በጣም ብዙ ሰዎች አሉ፣ የሉም? ብዙ ፕላን ያላቸው እንደኛ። ስለዚህ life ህይወት is passing you by፣ እያመለጠን ነው። በማን ጥፋት? በራሳችን ስህተት። ለምን ተሳሳትን? ስላላወቅን። ማያ አንጀሉ ምን ትላለች? When you know better, you do better። የተሻለ ስናውቅ የተሻለ እናደርጋለን። ግን ይረሳል። ዛሬ ይሄን ሰምታችሁ ተነቃቅታችሁ ዛሬን ነው የምኖረው፣ the power of now, the present moment። ትላንት አልፏል፣ ነገ አልመጣም። ስለዚህ my life is today ብለን እኮ ነው የምንወጣው ከዚህ። ልክ ከነገ ወዲያ ሲደርስ አይ ይህ ዝናብ ይሄ ክረምት አያልቅም፣ ነገ ሚስቴ ብትተወኝስ፣ ነገ ቢያመኝስ፣ ልጄ ቢሞትስ፣ ብሞትስ ነው የሚሉ ብዙ ሰዎች አሉ። ይመጣሉ ቶቶቹ። ግን ነገ ሲመጣ ብቻ፣ ነገ ዛሬን ሆኖ ሲመጣ ብቻ ነው የምናውቀው። ስለዚህ guys, practice the power of now። ዛሬን መኖርን ተለማመዱ። ጠዋት በ gratitude የተነሳ ሰው ሲነሳ ከእንቅልፉ ስለሆነውም ስላልሆነውም ነገር አመሰግናለሁ።
ዛሬ ከእንቅልፌ እንድነቃ ስላደረግከኝ አምላኬ ሆይ አመሰግናለሁ ብላችሁ ስትነሱ ቀኑ የበራ ነው። አምላክ በራሱ ምስል የፈጠራችሁ መሆናችሁን አስታውሱ። እስከ ዛሬ የመጣችሁበትን ከባዱን ነገር አልፋችሁ ዛሬ ላይ መድረሳችሁን አስታውሱ። ስለዚህ ከራሳችሁ በላይ ለእናንተ ማንም ጀግና የለም። ሰው አትጠብቁ። መጥቶ save የሚያደርጋችሁ ሰው የለም። እከሌ ይመጣልኛል፣ እከሌ ይደርስልኛል ከሚለው mindset ውጡ። ለራሳችሁ ራሳችሁ ሁኑ። መሞከር በምትችሉት አቅማችሁ በሚፈቅደው መጠን ሁሉንም ነገር ካረጋችሁ በኋላ ደግሞ let it go። ሞትን የሚያስብ ሰው ህይወትን በዚህ መጠን serious ወስዶ ራሱን አያሰቃይም። Because ሞትን ማሰብ ደግ ያደርጋል። ሞት እንዳለ ስታስቡ ዛሬን መኖር ያጓጓል። ሰው እኮ 80 90 ዓመት ሆኖት እኮ መሞት አይፈልግም። እያመመው እየተሰቃየ ምንድን ነው የሚያደርገው? They want to live longer because life is beautiful። የተሰጠን ትልቅ amazing የሆነ ስጦታ ነው አይደለም? እነ ስቲቭ ጆብስ እንደዛ successful የሆኑ ሰዎች ሊሞቱ ሲሉ ምን አሉ? የተሻለ ፍቅር መስጠት ነበረብኝ። ለካ ገንዘብ ብቻ point የለውም። የተሻለ ነገር እዚህ ምድር ላይ ከምትወዷችሁ ሰዎች ጋር ጊዜ ማሳለፍ፣ ለሰዎች መልካም መሆን የተሻለ ነው ብሎ አሰቡ። ስለዚህ guys፣ ከጥላቻ ፍቅርን እንምረጥ፣ ከሀዘን ደስታን እንምረጥ፣ ከእንባ ሳቅን እንምረጥ። ዛሬን መኖር እንድትጀምሩ ነው። ዛሬን መኖር የጀመረ ሰው ያሰበው ህልም በሙሉ ይሳካለታል። ያቀደው ያለመው ነገር በሙሉ ዛሬን ነው። Moment ቷን moment ቷን እየኖረ ነው ያ ሰው። ነገን ፕላን እያደረገ አይሸወድም ያ ሰው። የማይሸወድ ሰው፣ በተለያየ በማይረባ በ petty ነገር አይምሮ የማይወሰድ ሰው ደግሞ ያማረና የተሻለ ህይወት ይኖረዋል።